እንደምን አደረሳችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ ዛሬም በአዲስ ቪዲዮ በአዲስ መረጃ መጥቻለሁ። ለቻናል አዲስ የሆናችሁ like ና share፣ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe እና like share በማድረግ ቤተሰብ ሁኑ ማለት ነው። የዛሬ ዕለታዊ መረጃዎችን እንግዲህ ወደ እናንተ ይዤ መጥቻለሁ። ቀደም አድርጌ መረጃውንም እንዳሰማችሁ ማለት ነው። በይበልጥ መረጃውን አሰምቻችኋለሁ። እንግዲህ በሀገራችን ላይ ያለው ጉዳይ ያው ትንሽ ተቀንቀን ከበድ ያለም ቢሆንም አማራ ፋኖ በአራቱም አቅጣጫ ያው ድል እየተቀናጀ ነው። ዘመቻው እንግዲህ ዘመቻው ተጀምሯል ማለት ነው። ዘመቻ እንዲህ በጎንደር ላይ ታላቅ ድሎችን ተቀናጅቷል። እንግዲህ በጎጃምም ላይም ስምንተኛ በላይ ዘለቀ ክፍለ ጦርም ተቀናጅቶ ድልን እንግዲህ ዘመቻው በድል እየተጠናቀቀ ነው። በሸዋ ግንባርም በወሎ ግንባርም እንግዲህ የብልጽግናን የሰራዊት እንግዲህ ህዝብን ለመጨፍጨፍ የገባውን እዛው እንግዲህ ወደዛ ወደ እውነተኛው ዓለም ሸኝተዋቸዋል ማለት ነው። እንግዲህ በዘመቻ አንድነት በጎንደር ላይም ታላቅ ድሎችና መመዝገባቸውንም ቀጥሏል። የብልጽግና ኮሎኔልን በፋኖ ተደምሷል። የብልጽግና ሰራዊትም አብዝቶ የተማመንበት የነበረው የውጊያ መስሪም ኮሎኔሎችም ሁሉም ተደምሰዋል ማለት ነው ማለትም ነበረ። ኮሎኔሎቹም በመደምሰሱ ከፍተኛ ጭንቀትና ውጥረት ውስጥም የገባ የብልጽግና ሰራዊትም እንግዲህ ከሱዳን ኮሪደርም ላይም ምንም ኮሪደር ላይ ምን ምን ሲሆን ዋለ መረጃውን እንግዲህ ይዤላችሁ መጥቻለሁ ማለት ነው። መረጃ ይዘናል። ያው like እና subscribe እያደረጋችሁ ማለት ነው። ጎጃም ላይ ስምንተኛ በላይ ዘለቀ ክፍለ ጦርም ቦምብ እንደ በረዶም ያወረደበት ጥቃት ፈጽሟል። የብልጽግና ሰራዊት ጎጃም ላይ በደፈጣ ጥቃትም ከፍተኛ የተመታበትም የግንባር ውሎ ተመልክተዋል። ጥቁሩን በሸዋ ግንባርም ፋኖ ወታደራዊ፣ ፖለቲካዊ ፋይዳ ያላቸው የተልእኮዎችንም በማሳካትም ላይ ነው። በድል የታጀበውም የጦር ሜዳ ውሎ ሰዓቱን ጠብቆ ወደ ትናንት ይቀባበላል ሲሉም ከወዲሁ መረጃውን አሳልፈዋል ማለት ነው። የብልጽግናው ሰራዊትም በራሱ የውጊያ እቅድም ወደ ዘመቻ ቀጠና ስቦ እያስገባ የሚመታው የአማራ ፋኖ የጦር ሜዳ ውሎ በታላቅ ድልም ታጅቦ ቀጥሏል። በአብይ አህመድም በቱርክ አንካራ ከቤላ ሶማሊያ መሪውንም ጋራ ያደረጉትም ስምምነት ጊዜ በመግዣ እንጂ ዘላቂ እንዳልሆነ አመላካች ነው የተባለለትም የአፍቃሪ ቀንዲ ድራማዊ ክስተት ከፍ ያደረገ ክስተትም ሶማሌ ላንድም ላይም ታይቷል። ዜና ትንታኔዎችም ተመልከቷቸው ሲሉም ከወዲሁም አሳውቀዋል ማለት ነው። ቤተሰቦች ማለት ነው። እና እንግዲህ ያው ቱርክና ከኢማራት እየገተተ እየወሰደ ህዝብን እያስጨረሰ ነበር። አሁን ላይ ግን መታፊያው እያጠረው ነው ማለት ነው። ምክንያቱም ጣናና ታህሳስም አራት ተቋራ ላይ የብልጽግና ኮሎኔልም በፋኖ ተደምስሰዋል። የተንተዋጋውም በራሳቸውም የውጊያ እቅድም ነው። ቦምብ እንደ በረዶም የዘነበበትን በጎጃም እንግዲህ በሁሉም ቦታ ምንም ቢፈጠር ምንም አማራ ፋኖ እንግዲህ ለጠላት የማይንበረከክ ጠላትን የሚያንበረክክ እንደሚሆን ሁሉም ሰው ያውቀዋል። ሀገር ያወቀው ነው። እንግዲህ የአማራ ፋኖ በጎንደር ዕዝም ስምንተኛ ክፍለ ጦርም አመራሮችን በድምጽ መግለጫም ሰጡ። ከ20 በላይ ሁለቱ አጭበርባሪና አቀናባሪም የሰሞኑንም የብአዴን ቤትም የውሸት ቸበርቻቻ የሚዲያ ግሬሳም ሰብስበውም ብቅ እንዳሉም ይታወቃል። ሶስት ክፍለ ጦሮችንም ነገሩ ባልገባቸውም ሁኔታም አደናግረውም በድብቅ አጭበርብረውም ድምጻቸውን ተቀርተው ነገ ግን 20 ክፍለ ጦርም አመራሮችን መግለጫም ሰጡ በማለትም ለዩቱበር ሸቃላ ንግድም።
የተጠቀመባቸው የሶስተኛ ትውልድ ሳልሳዊ ብአዴንም ሚዲያ ግሬሳዎችንም ተወዲሁ እንድታወግዙ ሲሉም መግለጫውን አስተላልፈዋል ማለት ነው። እንግዲህ በውሸት በ forged ድምጥ እያቀናበሩ ህዝብን ለማባላት፣ መሪዎችን ለማባላት የሚደረግ ሴራ ግን ከሽፏል። ምንም ቢሆን ምንም አሁን ላይ ሁሉም የነቃ ነው። ሁሉም ህዝብ የነቃ ነው። ከእውነት ጎን የሚቆም ነው ሁሉም ማለት ነው። አሁን ላይ እየነቃ ነው። ያልነቃ ደግሞ እየነቃ ከእውነተኛው ጎን ለመቆም ሞክር ማለት ነው። ጊዜው ሳይመሽ ጊዜው ሳይረፍድብህ ገና ነው አሁንም ማለት ነው። እና ከተገፋው ህዝብ ጎን ቆሞ ለእውነት መፋለም፣ ለእውነት መቆም በወዳኛውም ዓለም በወዲህኛውም ዓለም እርካታ ይሰጣል ማለት ነው። እና ማንኛችንም ቢሆን ለእውነት በእውነቶች ዓለም ላይ በእውነት ላይ ብንቆም ለጊዜው ልንሸነፍ ይመስለናል። ለጊዜው ውሸት ያሸነፈሽ መስሎን ልንደናገጥ አይገባም። እውነት የያዘ ሰው ነው መቼም ቢሆን አሸናፊው ማለት ነው። ጊዜው ሊረዝም ይችላል፣ ቀኑ ሊረዝም ይችል ይሆናል እንጂ ብዙ መስዋዕትነት ሊያስከፍላል ይችላል እንጂ ይችል ይሆናል እንጂ ማንኛውም ሰው እውነትን የያዘ ሰው ነው የሚያሸንፈው። እና የአማራ ፋኖ በጎንደር ዕዝም በሰሞኑ በተለያዩ ሚዲያዎችንም ሊነዛ የነበረውም ህብረተሰቡን የሚደናገርም የተቀናጀ ውሸትም ለማጣራት ምሽቱን ክፍለ ጦሩንም አመራሮችንም የሚከተለውንም መግለጫ እያንዳንዳቸው በድምጻቸውም ሰጥተዋል። በደንብም ሰምታችሁ ሳትጨርሱ እውነተኛውን ምስልና መልስና ግንዛቤም እንዳትወስዱ ጥርጥር አይኖረንም ብለዋል። እንግዲህ ሁሉም ድምጣቸው እንግዲህ የጎንደር አመራሮች እንግዲህ የሁሉም ድምጥ ተቀርቷል። ምክንያቱም እዛ ጋር እንግዲህ የመጣው ድምጥ የዛ የከሌ ነው የዚህ የከሌ ነው ተብሎ ነው እንግዲህ እስቲ እንግዲህ የእውነት እውነት ማን ጋር ናት ያለችው የሚለው ይታያል ማለት ነው። የአማራ ፋኖ በጎንደር ህዝቡን አሳልፎ እንደማይሰጥ ማንኛችንም ደግሞ እናውቃለን። እና ፈጣሪ አምላክ ከእንደዚህ ታጭበርባሪዎች በሰው ደም ተሚነግዱና የሰውን በመታፈን የሚያስደስታቸው ያሉትን ህዝቦችን ግለሰቦችንም ሆነ ህዝቦችንም እግዚአብሔር ልብ ይስጣቸው ነው የምለው እኔ ማለት ነው። የእውነት በውሸት የመጣ ነገር ምን እንደሚያደርግ አላውቅም። የእውነት ህሊና እኮ ትልቅ ዳኛ ነው እና በእውነት ዓለም ላይ ለመሄድ መሞከር አለብን ብዬ አስባለሁ። ቤተሰቦች እባካችሁ እውነትን ይዘን እንሄድ እና የዛሬው መረጃ ይህን ይመስል ነበረ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ ይሆንላችሁ። እያላችሁበት ዓለም ዳርቻ ሁሉ ህዝባችንን ሀገራችን ኢትዮጵያን ሰላም ያድርግልን። የበለተ ቀኑ አቡነ ገብረ መንፈስ ቅዱስ ኢትዮጵያና ህዝቦቿን ያስብልን፣ ሰላምን ያምጣልን እላለሁኝ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።